በዓለም ላይ ካሉ ሰዎች ግራኝ የሚባሉ ሰዎች 10 በመቶዎቹ ብቻ ናቸው። ስለ ግራኞች የሚባሉ እውነት የሆኑና ያልሆኑ ነገሮችን ሲኤንኤን በዝርዝር አውጥቷል። ለምሳሌ በዘር የሚወረስ ነው ለሚባለው ይህ አባባል ትክክል አለመሆኑን ያስረዳል የሲኤንኤን ዘገባ። አንዳንዴ በመንታ ልጆች ላይ ጎልቶ ቢታይም በዘር የሚወረስ ግን አይደለም። በእርግዝና ወቅት በሚፈጠር ጫናና ውጥረት ግን ግራኝ የሆኑ ልጆችን እንፈጥራለን የሚለው ተረጋግጧል ይላል። እነኚህ ጥናቶችንም አካቷል። ነፍሰ ጡር እናቶች ውጥረትና ጫና ውስጥ ሲሆኑ በግራ እጃቸው ጭንቅላታቸውን ሊያስደግፉ የሚችሉበት አጋጣሚ ይበዛል። ይህን ደጋግሞ የምታደርግ እናት ልጇ ግራኝ የመሆኑ እድል ይጨምራል። ይህም ተረጋግጧል ብለዋል ባለሙያዎች። ግራኞች በተለየ መንገድ ማሰብ ይችላሉ ተብሎም ተጠንቷል። ነገሮችን የመግለጽ፣ ቋንቋ ላይ የመጎበዝ፣ ንቃተ ሕሊናቸውን በአግባቡ የመጠቀም አቅም አላቸው። ሆኖም የአኗኗር ዘያቸው፣ የቤተሰብና አካባቢ ታሪካቸው ይወስነዋል ይሄ እንዲሆኑ የሚል ጥቆማም ወጥቷል። ይህ አይነት ተፈጥሮ ከአእምሮ ጤና ጋርም ይገናኛል ብለዋል። ለስነ ልቦና ህመሞች የመጋለጥ እድላቸው ከቀኝ እጆች ይልቅ ይጨምራል። ለምሳሌ ስኪዞፍሬኒያ ለተባለ የብዙ ስነ ልቦና ችግሮች ህብር ነው ይሄ ህመም። ለዚህ ህመም ምክንያት ይሆናል። በአንድ ወቅት እንደውም በአሜሪካ ውስጥ በተደረገ ጥናት በዚህ ህመም ከተያዙ ሰዎች መካከል 40 በመቶዎቹ ግራኞች ሆነው ተገኝተዋል። በአደጋ ጊዜ ግን ራስን የመከላከልና ጥቃትን ሰንዝሮ ራስን የማዳን እድላቸው ከፍ ያለ ነው ተብሏል። ለምሳሌ ሁለት ሰዎች ቢጣሉና አንደኛው በቀኝ እጁ የመጠቀም ሌላኛው ደግሞ ግራኝ ቢሆን ግራኙ ራሱን ለማዳንም ለማጥቃትም እድሉ አለው ባልታሰበ መልኩ ምላሽ ስለሚሰጥ። በጦርነት አውድማዎችም እንደዚሁ ጥቃት በመሰንዘርና ራሳቸውን ከአደጋ በመከላከል ከየት ጋር እንደሆነ በማይታሰብ ሁኔታ በቅጽበት ጥቃትን በመሰንዘር የበለጠ ተጠቃሚ ናቸው የሚልም ጥናት ወጥቷል። ሌላኛው ግራኝ መሆን ከሌላ አጠቃላይ ጤና ጋር የሚያገናኘው ነገር የለውም። ስጋት የሚይዛቸው ሰዎች አሉ። ግራኝ ስለሆኑ ወይም ደግሞ የቤተሰባቸው አባል ግራኝ ስለሆነ ከሌላ ጤና ጋር የሚያያዝ ነገር አለው ብለው ይላሉ። ነገር ግን ይሄ ከአንድ ነገር ጋር ብቻ ይገናኛል ነው ያለው ጥናቱ። ከእንቅልፍ ችግር ጋር ይገናኛል። ያተኛኝ አቅጣጫችን ምቹ በማድረግና ግራኝን በመምረጥ ረገድ ያለውን ውሳኔያችንን ስናኝ የሰውነታችን ግራኙ ክፍል ለረዥም ሰዓት መኝታ ስለማይመቸው በአብዛኛው ግራኞች በዚህ ይቸገራሉ። ግራኞች ረዥም እድሜ ይኖራሉ የሚባለውና ግራኝ መሆን ከጠጪነት ባህሪ ጋር ግንኙነት አለው መባሉም ስህተት የሆነ አስተሳሰብና በዘለምዶ ዝም ብለን የምንለው ነገር ነው፣ በጥናት የተረጋገጠ ነገር የለውም የሚል ጥቆማም ሰጥተዋል።